ጠቅላይ ሚኒስትር ዶክተር አብይ አህመድ ከአዲስ አበባ ከተማ አስተዳደር የስራ ኃላፊዎች ጋር የ9 ወራት የስራ አፈጻጸም ላይ ባደረጉት ውይይት አመራሮቹ ወደ ታችኛው የአስተዳደር መዋቅር ወርደው የሚታዩ የመልካም አስተዳደር ችግሮች እንዲፈቱ አቅጣጫ ማስቀመጣቸው ይታወሳል።
አሁን የምታደርጉት ለጊዜው በአራት ክፈሉት team ኡን። ጥራቱ ከተሰጠው ሁለት ሶስት ካቢኔ ጋር X የሚባል ክፍለ ከተማ ይሰጠዋል። ጃንጥራር ከሚመደብለት ሁለት ሶስት ኮሚቴ ጋር Y የሚባል ክፍለ ከተማ ይሰጠዋል። መለስ ከሚመደብለት ሰው ጋር እንዲሁ ክፍለ ከተማ ይሰጠዋል። Then አዳነች ደግሞ አንድ ክፍለ ከተማ ትይዣለሽ። አራት ካቢኔውን ደልድሉት እዛ ውስጥ። እናንተ አራት ክፍለ ከተማ የምትሄዱ ሰዎች አንደኛ ከሰኞ እስከ ሐሙስ ስራችሁ ተመርጣችኋልና የአዲስ አበባ መስተዳድር ከንቲባ፣ ምክትል ከንቲባ ምናምን ናችሁ። ከሰኞ እስከ ሐሙስ ማገልገል አለባችሁ ህዝቡን እዚህ። አርብና ቅዳሜ ግን ክፍለ ከተማ ትሄዳላችሁ። ቢሮአችሁ እዛ ነው፣ ውሏችሁ እዛ ነው። አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛው ቀበሌ። እስቲ መጀመሪያ በተሰጣችሁ ክፍለ ከተማ ውስጥ service አሻሽሉ። እስቲ የመሬት ምዝበራውን አጥርታችሁ እርምጃ ውሰዱ። እስቲ ሌቦችና መልካም ሰራተኞች ለይታችሁ መልካሞችን አሳድጉ፣ መጥፎቹን ደግሞ አግልሉ። በክፍለ ከተማ ሂዱና ወደ ችግሩ ችግሩን ፍቱት። ችግሩ ባስና ታክሲ ይዞ እናንተ ጋር mayor office ከሚመጣ ክፍለ ከተማ ሂዱ እናንተ።
የጠቅላይ ሚኒስትሩን የስራ መመሪያዎች መሰረት ያደረጉ የ60 ቀናትን እቅድ በማውጣት ከንቲባ አዳነችን ጨምሮ ሌሎች የስራ ኃላፊዎች ሞዴል ክፍለ ከተሞችን ለመፍጠር ወደ ተግባራዊ እንቅስቃሴ ገብተዋል። ከንቲባ ወይዘሮ አዳነች አቤቤ በቂርቆስ ክፍለ ከተማ በ60 ቀናት የሚፈጸሙና የነዋሪውን ሕዝብ ተጠቃሚነት የሚያረጋግጡ 6 ፕሮጀክቶችን ትግበራ አስጀምረዋል። በከተማዋ የሚሰሩ ፕሮጀክቶች ነዋሪውን ሕዝብ በቀጥታ ተጠቃሚ እንዲሆንና አኗኗሩን የሚያሻሽሉ እንዲሆን የሚያስችሉ የሙከራ ፕሮጀክት ናቸው ብለዋል ከንቲባ አዳነች አቤቤ።
ይዘን የቀረብነው ለማሳያ ያህል በ2 ወር ውስጥ ሰርተን በመላው ክፍለ ከተማው እንዲሁም በከተማችን እናስፋፋዋለን የምንለውን ስራ ነው። የስራውን ዝርዝር የክፍለ ከተማው ስራ አስኪያጅ አቶ ዘመኑ ሲገልጹ እንዴ እነኚህ ሰዎች ምንድን ነው የሚሉት? በ2 ወር ውስጥ ይህ ሁሉ ፕሮጀክት እንዴት ተሰርቶ ሊያልቅ ይችላል? ቤት በተለይ ለማደስ እንኳን ከ3 ወር በላይ እየፈጀ አይደለም ወይ እያላችሁ ጥያቄ ውስጥ እንደገባችሁ ብዙ ጥያቄ አይሆንብኝም። ነገር ግን የዛሬ ግማሹን የዛሬ 3 ወር ግማሹን የዛሬ 2 ወር ስንገናኝ በእርግጥ እንደምንችል ልንነጋገርና ልናይበት እንችላለን ማለት ነው። እንችላለን ለማለት ነው። በ2 ወር ውስጥ እቅድ የያዝነው። በ2 ወር ውስጥ የክፍለ ከተማው አጠቃላይ አመራር፣ ሰራተኛ፣ ነዋሪ፣ ባለሀብት ከተባበረ መስራት እንደሚቻል፣ መስራት መቻላችንን ደግሞ ስናይ የበለጠ ውስጣችን እልህ እንዲፈጥር፣ ያንን እልህ ይዘን መላ ከተማችንን የአፍሪካ መዲና ናት፣ የኢትዮጵያ መዲና ናት፣ የዓለም አቀፍ ትልልቅ ተቋማት መቀመጫ ናት፣ የዲፕሎማቶች መናኸሪያ ናት። ከተማችን መምሰል ያለባትን እንድትመስል፣ ተወዳዳሪ እንድትሆን፣ ይህንን ተወዳዳሪነቷን ደግሞ የዜጎችን ሕይወት በመቀየር፣ የነዋሪዎቿን ሕይወት በመቀየር፣ በእድገትና በለውጧ ውስጥ የሰውን ሕይወት በመለወጥ፣ ሰዎች መኖሪያ ቤት መጠለያ እንዲያገኙ በማድረግ፣ የሚመገቡት የሚበሉት ብዙ ሀሳብ እየሆነባቸው የሚኖሩባት እንዳይሆን ሰርተው ሊለወጡበት እንደሚችል የምናሳይበትን ፓይለት ወይም ደግሞ የሙከራ ፕሮጀክት ነው የምንጀምረው። ይህንን የሙከራ ፕሮጀክት አንዱና የመጀመሪያው ትኩረት ሰጥተን የምንጀምረው በአገልግሎት ነው። በአገልግሎት ምክንያት ጊዜያችን ይባክናል፣ ግንኙነታችን ይሻክራል፣ ህዝባችን ያማርራል። ይህንን መቀየር እንችላለን። አንደኛ ቅድም ሲቀርብ እንደነበረው በቴክኖሎጂ አሰራራችንን በመቀየርና በማዘመን፣ ሁለተኛ ማህበረሰቡና አገልጋዩ ራሱ በመቀራረብ ችግሮቹን በጋራ የኛ ብለን ከያዝናቸው ሁሉም አስተዋጽኦ ካረገበት የሚጠበቅበትን ካሟላ አንድ ማሻሻል የምንችልበት ምክንያት ነው የሚሆነው። ሁለተኛ አገልጋይ መሆናችንን በትክክል መረዳት፣ የህዝብ አገልጋይ ነን። ያከበረን ህዝብ ነው፣ የመረጠን ህዝብ ነው። ይህንን ህዝብ ዝቅ ብለን እናገለግልሃለን ብለን ፊቱ ቆመን አሳምነን ድምፅ አግኝተናል። ስናገለግልም እያንዳንዱ ሰራተኛ፣ እያንዳንዱ ኃላፊ ይሄንን ዋናው ማህተሙ ወይም ደግሞ እሳቤው አድርጎ ሊከተለው ይገባል። መመሪያው አድርጎ ሊቀበለው እና ሊተገብረው ይገባል። አንደኛ ይሄንን መንፈስና የአገልጋይነት አጠቃላይ እምነትን በሰራተኞቻችን ውስጥ ማስፈንን ነው። እዚህ የተሰበሰባችሁ ዛሬ ከተማውን በማዘመን ውስጥ ኃላፊነታችን እንወጣለን ያላችሁ ባለሀብቶችም ጊዜያችሁ አገልግሎት በመፈለግ እንዳይባክን ከኛ ከመንግስት የምትፈልጉትን አገልግሎት በቀላሉ እናንተ ጋር ለማድረስ የሚያስችለንን የሙከራ ስራዎች የበለጠ መስራት እንደሚቻል የምናሳይበት ነው ማለት ነው። እነኝን ስራዎች ተግባራዊ በምናደርግበት ሰዓት የሁላችን ትብብር እንደሚጠይቅ ደግሞ ማህበረሰቡም በውስጡ እንዲረዳው የምናደርግበት ይሆናል።
በክፍለ ከተማው ከሚተገበሩ ፕሮጀክቶች አንዱ አዲስ ቴክኖሎጂን በመጠቀም በ2 ወራት ውስጥ የሚጠናቀቅ ባለ 9 ወለልና 50 ቤቶችን ያሉትን ህንፃ መገንባት የያዘ ሲሆን በቀጣይ ተጨማሪ 150 ቤቶችን በተመሳሳይ ቴክኖሎጂ መገንባት ያካተተ ነው። በተጨማሪም በክረምት የበጎ ፈቃድ አገልግሎት 300 ቤቶችን ለማደስ ታቅዷል።
በዚህ 2 ወር ውስጥ ከፍተኛ የሆነ ክፍለ ከተማውን ሞዴል ሊያደርጉ የሚችሉ ተግባራትን ዛሬ በይፋ እናስጀምራለን። ዋና ዋና የሚባሉ በተለይም የዜጋ ተኮር የሆኑ የማህበረሰባችን አንገብጋቢ ቁልፍ ጥያቄ የሆኑ ጉዳዮችን አንዳንዶችን እንደ ትምህርትነት ወስደን ለማሳየት፣ አንዳንዶችን ደግሞ ለቀጣይ በምናደርገው እንቅስቃሴ የህዝባችን ዘላቂ ብልጽግና ለማረጋገጥ የምናደርገው ርብርብ እንደሆነ ታሳቢ ተደርጎ ልንሰራቸው ያሰብናቸው ዋና ዋና ጉዳዮች ምንድን ናቸው የሚለውን ነገር አጠር አድርጌ አቀርባለሁ ማለት ነው። በዚህ ፕሮጀክት ውስጥ 6 ዋና ዋና ስራዎችን እንሰራለን። የመጀመሪያው የቤት አቅርቦት ስራን በተመለከተ ነው። ሁለተኛው የከተማ ግብርናና የጓሮ አትክልት ልማት ስራ በተመለከተ ነው። ሶስተኛው የእሁድ ገበያ ማስፋፋትና ምርት አቅርቦትን በተመለከተ ነው። አራተኛው የዳቦ አቅርቦት ማሻሻልና ማዕድ ማጋራት ምገባ ማዕከላትን ማስፋፋት ነው። አምስተኛው ከተማችን ውብና ጽዱ ምቹ ለኑሮ ተስማሚ እንድትሆን ማዕከል ያደረገ ፓርኮች ግንባታ ስራ መስራት ነው። ስድስተኛው የመንግስት አገልግሎት አሰጣጡን ማሻሻል ነው። እነዚህ ዋና ዋና በቀጣይ 60 ቀናት ልንሰራቸው ብለን በእቅድ ደረጃ ያዝናቸው ነው። ከዚህ አንጻር ከቤት አቅርቦት አንጻር ሁለት ጉዳዮችን ማዕከል አድርገን እንሰራለን። የመጀመሪያው የአዲስ ቤት ግንባታ ነው። የማህበረሰባችን ቁልፍ ጥያቄው በየደረጃው ያለ ህብረተሰብም እያነሳ ያለ ጥያቄ ቁልፍ የሆነ የቤት ጥያቄ አለ። እሱን ሊፈታ የሚችል አንደኛው አዲስ ቤት ግንባታ ነው። ሁለተኛው የክረምት ቤቶች እድሳቱን በተመለከተ የምናከናውነው ተግባር ነው። ከዚህ አንጻር ከአዲስ ቤት ግንባታ ጋር ተያይዞ እንደ ክፍለ ከተማም ክፍለ ከተማችን እንደ ሞዴልም አድርገን ማሳየት የፈለግነው ሁላችንም እንደምናውቀው እንግዲህ አዲስ ቤት ለመገንባት ብዙ ወራትን ይጨርስ ነበረ። እኛ ግን እንደ experience ም እንደ lesson አድርገን መውሰድ የፈለግነው በ2 ወራት ውስጥ ተገንብተው የሚጠናቀቁ ቤት ዛሬ እዚህ በይፋ እናስጀምራለን ማለት ነው። በ2 ወር ውስጥ G+9 ገንብተን ቤት እንዴት ተገነባ ብለን ጥያቄ እስክንጠይቅ ድረስ፣ ቤት እንዴት በቀለ ብለን እስክንጠይቅ ድረስ አዲስ ቤት ገንብተን እዚህ ለህብረተሰባችን እናበረክታለን ማለት ነው። እንደዚህ አይነት ፕሮጀክቶችን በክፍለ ከተማ ደረጃ የያዝናቸው 8 ናቸው። በስምንቶቹ እያንዳንዳቸው 50 50 ቤት አላቸው። እነዚህ 8 የሚገነቡ ብሎኮች በእያንዳንዳቸው 50 50 ማለት እስከ 200 የሚጠጋ ቤት ይኖረናል ማለት ነው። So በዚህም ደረጃ ላይ የአዲስ ቤት ግንባታ ዛሬ በይፋ እናስጀምራለን። ይህ የምናስጀምረው ፕሮግራም ላይ የአቢሲኒያ ባንክ ሙሉ ወጪውን ስፖንሰር አድርጎናል። በተጨማሪም ኦቪድ ይህንን ስፖንሰር አድርጎናል። በሌላ መንገድ ደግሞ እንደ አስተዳደር የአዲስ አበባ ከተማ አስተዳደርም የሚጠበቅበትን ድጋፎች አድርጎልን በጋራ በትብብር የመንግስትን ወጪ ሳይነካ በእኛ በራሳችን ተባብረን አዲስ ቤት ገንብተን ለማህበረሰባችን በይፋ የዛሬ 70 ቀን እንደገና ተመልሰን ይህን ቤት እንመርቃለን ማለት ነው። So ዛሬ የማስጀመሪያ ፕሮግራም ነው ማለት ነው። ሁለተኛው የክረምት ቤት እድሳት ነው። እነዚህ እንደሚታወቀው ወደፊት የምናጠናክረው አዲስን ቤት በማደስ ማለት ያሉ ቤቶችን በማደስ ሳይሆን እኛ ትኩረት አድርገን የምንሰራው ለአሁን ላለን ወቅታዊና ጊዜያዊ ችግር ቤት ማደስን እንደ ጊዜያዊ አማራጭ አድርገን ወስደናል። ወደፊት ግን አዳዲስ ህንፃዎችን ገንብቶ ለማህበረሰባችን በመስጠት ላይ የተመሰረተ ስራ ነው የምንሰራው። So በዚህ ክረምት የያዝነው 300 ቤቶችን እንደገና መልሰን አድሰን ለማህበረሰባችን እንሰጣለን። በየአካባቢው የተለዩ የዝቅተኛ ህብረተሰብ ክፍሎችን እነዚህ 300 ቤቶችን አድሰን እናስተላልፋለን ማለት ነው።
ሁለተኛው የህዝባችንን ተስፋ እጅግ በጣም ወደ ማስቆረጥ ደረጃ የመጣው መኖሪያ ቤት አቅርቦት ነው። የመኖሪያ ቤት አቅርቦት ሁሉንም ባለመኖሪያ ቤት ማድረግ አይቻልም፣ ባለቤት ማድረግ አይቻልም። የትኛውም ሀገር ላይ ዓለም ላይ እያንዳንዱ ነዋሪ መኖሪያ ቤት ኖሮት የሚኖርበትን ልምድ ሊያቀርብ የሚችል ማንም የለም። በእርግጥ እያንዳንዱ የመኖሪያ ቤት ባለቤት መሆን ባይችል ተከራይቶ በቀላሉ የሚኖርበት ቤት ሊያገኝ ይገባል። መስራት የሚችለው መገንባት የሚችለው ደግሞ ገንብቶ መኖሪያ ቤት እንዲኖረው ሌሎችም መትረፍ እንዲችል ሁኔታዎችን ቀላልና ምቹ ማድረግ አለብን ነው እሳቤው፣ ይሄ ነው። ዛሬ የምንጀምራቸው መኖሪያ ቤቶች ሁሉ ለነዋሪዎቻችን አንድም በክራይ ልክ ከዚህ በፊት የቀበሌ ቤት ብለን እንደምናቀርበው፣ ሁለተኛ ደግሞ መገንባትና ለማህበረሰቡ በቀላል ዋጋ ቀለል ባለ በተመጣጣኝ ዋጋ ማቅረብ ለሚችሉ ባለሀብቶቻችን ቀለል ያለ የመስሪያ አይነት ስትራቴጂን ቀርጸናል። እሱን መነጋገር ስለተስማማንበት ወደ ተግባራዊነት ለማምጣት ነው። በዚህ ሂደት ነው 200 መኖሪያ ቤቶች ናቸው እዚህ የምንገነባው። ከዛ ውስጥ የ50ውን በሚቀጥሉት 3 ወራት ነዋሪዎች ጋር የምናደርስበትን ቀን መነጋገር ተገቢ ስለሚሆን በሚቀጥሉት 3 ወራት መጨረስና ለነዋሪው ማቅረብ እንችላለን። የሚቀጥሉት ደግሞ 150ዎቹ በተመሳሳይ ፍጥነት በቅደም ተከተል የሚቀጥሉ ይሆናል ማለት ነው። እንግዲህ ኮንዶሚኒየም ተስፋ አስቆርጦናል አይደለም? ልክ ነው አይደል? እናንተ ነዋሪዎች በቤቱ በኩል ብቻ አንስታችሁ ነው ተስፋ ቆረጥን የምትሉት። ከተማው አስተዳደር ላይ ደግሞ 54 ቢሊዮን ብር ዕዳ ጥሎ እንዳለፈ ብናይ ስለ ቤቱ ብቻ ሳይሆን የምናወራው ስለ ኮንዶሚኒየም አሰራር፣ አጠቃላይ አተገባበርና አስተዳደር እንደገና ቆም ብለን እንድናስብ አድርጎናል። ቤት ማቅረባችን ብቻ ሳይሆን ቤቱ ይዞ የመጣው የቤቱ አሰራርና አስተዳደር ይዞ የመጣው ጣጣ አለና እሱም በማይደግም መንገድ ቆም ብለን አስበን ነው ይሄንን እየጀመርን ያለ ነው። ስለዚህ ዛሬ ህዝባችንን ባለሀብቶችን በማስተባበር የምንጀምረው ማሳያ የሚሆን ቤት ነው። መላው ከተማ ላይ ግን የማህበረሰባችንን ተስፋ በሚያለመልም ደረጃ ይህንን እንቅስቃሴ በሁሉም ክፍለ ከተማ እንቀጥላለን። አሁን በተወሰኑት ክፍለ ከተማ ብቻ ነው የምንጀምረው። ዛሬ በቂርቆስ፣ ቀጥሎ በልደታ፣ ንፋስ ስልክ ላፍቶ፣ የካ፣ በተመሳሳይ አዲስ ከተማ የሚቀጥል ነው የሚሆነው። ሌሎች ክፍለ ከተሞች ደግሞ በቅደም ተከተል የሚሄዱበት ይሆናል። እንደዛ እያደረግን ጫናውን እያቃለልን በአንድ ጊዜ ሁሉን አንፈታም። ጫናውን ግን እያቃለልን የህዝባችንን ተስፋ እያለመለምን የምንቀጥልበት ይሆናል ማለት ነው።
ከተጀመሩት ፕሮጀክቶች መካከል የመጀመሪያው በክፍለ ከተማው ያለውን አገልግሎት አሰጣጥ ማዘመንና ቀልጣፋ እንዲሆን ማድረግ ማስቻል ሲሆን የተጀመረው በሳምንት 2 ቀን ረቡዕና ዓርብ የባለ ጉዳይ ቀንን ከማጠናከር ባሻገር የወሳኝ ኩነት፣ የመሬት አገልግሎት፣ የንግድ ምዝገባና ግብር ማሳወቂያ አገልግሎቶችን በቴክኖሎጂ ታግዘው እንዲሰጡ የሚያደርጉ ናቸው።
ሌላኛው ትኩረት አድርገን የምንሰራው የጽዳት ስራ ነው። የጽዳት ስራ ባህል እንዲሆን ሁሌም አካባቢን ሞዴል የማድረግ ስራ መሰራት መቻል አለበት ብለን ብሎኮችን መርጠን በሁሉም ብሎኮቻችን ላይ ከተማችን ጽዱ፣ ውብ፣ ከሽታ ከተለያየ ነገር ነፃ የሆነች እና ለዜጎች ተስማሚ የሆነች አካባቢ መፍጠር መቻል አለብን ብለን ማህበረሰባችንን በንቅናቄ አስጀምረናል። የጽዳት ስራው ቅዳሜ ቅዳሜ ብቻ የሚፈጸም ሳይሆን ሁሉም ሰው ሁሉም ማህበረሰብ የዕለት ተዕለት ስራው አድርገው እንዲይዘው ጭምር ትኩረት አድርገን እንሰራለን ብለን በእቅድ ደረጃ የያዝንበት ሁኔታ ነው ያለው።
ስድስተኛውና የመጨረሻው ትኩረት አድርገን የሰራነው እንሰራለን ብለን ያስቀመጥነው አገልግሎት አሰጣጡን ማሻሻል መቻል አለብን ነው። በዚህም ደረጃ ላይ አገልግሎት አሰጣጡ always ሮብና አርብ ማንም ሰው ከቢሮ ሳይወጣ ሙሉ አገልግሎት ለህብረተሰባችን የሚሰጥበት እድል መፍጠር መቻል አለብን ብለን ተግባራዊ አድርገናል። የአንድ ማዕከል አገልግሎት አሰጣጥ ጀምረናል። በአንድ ማዕከል አገልግሎት እየሰጠን ያለ ነው። ይህም ማጠናከር አለብን ነው። በሌላ መንገድ ትኩረት እናድርግ ብለን ያስቀመጥነው ዜጎቹ ወደኛ የሚመጡበት ሳይሆን ከቤታቸው ሆነው ኦንላይን አገልግሎት የሚጠቀሙበት ስራ መስራት መቻል አለብን በሚል እንቅስቃሴ ጀምረናል። አንዱ ያስጀመርነው ተቋም ግንባታ ፈቃድ የሚባለው ተቋም አሁን ከቢሮ ሆኖ ኦንላይን አገልግሎት እየሰጠን ያለው ማንም ሰው ወደ ተቋሙ መሄድ አይጠበቅበትም። የሚፈልገውን የግንባታ ፈቃድ የተለያዩ ጥያቄዎች ካሉ ሞባይሉ ላይ አውጥቶ በዛን ደረጃ መሰረት ጥያቄውን ጠይቆ በዛው መስተናገድበት እድል መፈጠር መቻል አለበት ብለን ስራ ጀምረናል። እዚህ እኛ ክፍለ ከተማችን ላይ ግንባታ ፈቃድ ይህንን ተግባራዊ ያደርገዋል። በዚህን ደረጃ ላይ ማንም የግንባታ ፈቃድ issue ካለበት ተቋሙ ላይ ሳይመጣ እቤቱ ላይ ሆኖ መስተናገድ መቻል አለበት ነው። ይህንን ሁሉም ተቋማት ወደ ዘመናዊ አገልግሎት አሰጣጥ መምጣት መቻል አለባቸው ብለን እየሰራን ያለ ነው። በዚህ 2 ወር ውስጥ ቢያንስ ቢያንስ 7-8 ያላነሰ ተቋማት ወደ ዘመናዊ አገልግሎት አሰጣጥ ውስጥ አስገብተን ለህብረተሰባችን የረካ አገልግሎት ሰጠን እኛም ሀገራችንም ወደ ብልጽግና ጎዳና የምትሄድበትን እድል እንፈጥራለን ብለን እንቅስቃሴ እያደረግን ያለ ነው። እንግዲህ በዚህ 2 ወር ውስጥ እነዚህን ስራዎችን ማዕከል አድርገን ርብርብ እናደርጋለን። በዚህ ስራ ላይ የባለሀብቶቻችን ድጋፍ፣ የመላ ማህበረሰባችን ድጋፍ ታክሎበት ከሰራን በእርግጥም ኢትዮጵያ በአጭር ጊዜ ውስጥ መበልጸግ እንደምትችል ተምሳሌት ማድረግ እንደምችል ሰርተን እናሳያለን ብለን በቆራጥነት ተነስተናል። መላ የክፍለ ከተማችን ነዋሪዎች፣ መላ ባለሀብቶቻችን ከጎናችን ሆነን ይህንን ያሰብነውን ግብ ለማድረስ እንድትተባበሩን ጥሪ ያቀርባለሁ። አመሰግናለሁ።
አራት የዳቦ ማምረቻ ቦታዎችን መገንባት፣ የሸገር ዳቦ ማከፋፈያ ቦታዎችን ማዘመንና ማሻሻል፣ ሁለት ተጨማሪ የምገባ ማዕከላት ግንባታ 25,000 ነዋሪዎችን በዘላቂነት ማዕድ ማጋራት ከሚከናወኑ ፕሮጀክቶች መካከል ይጠቀሳሉ።
ሌላው ከተማችንን ውብ፣ ጽዱ፣ ለነዋሪዎቿ ምቹ ማድረግ ነው። ይሄ ቅንጦት አይደለም። ማን ነው ለእኛ በቆሻሻ ውስጥ እንድንኖር የፈረደብን? ንጽህና አይገባምን? ንጽህና ይገባናል። የክብር ጉዳይ ነው። የገጽታ ጉዳይ ነው። ኢትዮጵያውያን ስማችን ሲጠራ አካባቢያችን ንጹህ፣ ራሳችን ንጹህ፣ ከግለሰብ ንጽህና ጀምሮ ተገቢውን የሆነ ስራ ሰርተን ራሳችን እንደ ኢትዮጵያ ስንገልጽ ማንነታችን በዚህ ውስጥ ተገቢውን ክብር አግኝቶ ከግል ክብራችን ጀምሮ እስከ ማህበረሰብ ድረስ የሚዘልቅ ስራ መሰራት መቻል አለበት። ይሄ የባህል ለውጥም ያስፈልገናል። ተገቢ ነው ብሎ ትልቅ ክብር ሰጥቶ መንቀሳቀስ ይገባል። ስለዚህ አካባቢያችን እናሳምራለን፣ ከቆሻሻ ነፃ እናደርጋለን። አካባቢ ማጽዳት ባህል እንዲሆንልን በአንድ ጊዜ ብንተባበር በተወሰኑ ወራት ውስጥ እንኳን አንዳንድ አካባቢዎችን እንዴት እንደምናሳምር የምናሳይበት ነው። ከዛ ማህበረሰቡ ይዞ ይቀጥላል ማለት ነው። ሁል ጊዜ ኃላፊዎች በተለየ ሁኔታ ወደ ማህበረሰቡ እየወረዱ የሚሰሩት ስራ ሳይሆን ማህበረሰቡ የኔ ብሎ ይዞ የሚቀጥልበትን ስራ የምናሳይበት ነው። ድሃ ተኮር ስራዎቻችን ቤት በመገንባት ብቻ የሚታይ አይደለም። ዝቅተኛ ገቢ ያላቸው ማህበረሰባችን ከተማው ሲያድግ አብረው ህይወታቸው የሚያድግ፣ ከተማው ሲለወጥ አብረው ህይወታቸው የሚለወጥ፣ ይሄ አካባቢ ይልማ ብለን ስንወስን ለህብረተሰቡ ምን ይዞ ይመጣል የሚለውን አብሮ የሚያይበት ስራ መስራት ይገባናል። ይህንን ይገባናል ብለን ስንነሳ አሁን የምገባ ማዕከልን እናስፋፋለን ስንል ቁጭ ብሎ እየተረዳ ምግብ የሚበላ ማህበረሰብ እንፈጥራለን አይደለም። እግረ መንገዱን የሚሰራቸው ስራዎች አሉ። አብሮ የሚሰራቸው ስራዎች አሉ። የሚያገኛቸው ስልጠናዎች አሉ። Graduate እያደረገ ወደሚቀጥለው ስራ ይሄዳል። ነገር ግን ለህዝባችን ያለን ርህራሄ፣ ፍቅር፣ ክብር የምናሳይበት ደግሞ አንድ ሰው በቀን አንድ ጊዜ መመገብ አቅቶት አጠገባችን ሲራብ አንዳንዶቻችን ጋር ምግብ ሲደፋ ማየት ነውር ነው። ይሄ ሊሰማን ይገባል ነው። ስለዚህ የምገባ ማዕከል እናስፋፋለን። የዳቦ ፋብሪካዎችንም ማህበረሰቡ አካባቢ በተመጣጣኝ ዋጋ ልክ እንደ ሸገር ዳቦ ማግኘት የሚችሉበትን እድል እንፍጠር፣ የኑሮ ጫናውን እንቀንስ ነው።
የዳቦ አቅርቦትና የማዕድ ማጋራትን ማዕከል ግንባታ ስራ በተመለከተ ሌላኛው ትኩረት አድርገን የምንሰራው ስራ ነው የሚሆነው ማለት ነው። በዚህም ደረጃ ላይ የመጀመሪያው የምገባ ማዕከላትን መገንባት ነው። እንግዲህ የምገባ ማዕከላትን መገንባት ስንል የህብረተሰባችን ዝቅተኛ የሆነ ህብረተሰብ ክፍሎች ቢያንስ በቀን አንድ የመመገብ መቻል አለባቸው በሚለው በክብር ከንቲባችን ሀሳብ አመንጭነት በስድስት ቦታዎች ላይ ከዚህ ቀደም ተገንብቶ ነበር። እኛ ክፍለ ከተማ ላይም አንድ የምገባ ማዕከል ነበረ። በነገራችን ላይ ይሄ በጣም ትልቅ ሰብአዊነት የሚሰማው ተግባር እንደሆነ ክብር ከንቲባችንም ይህን ሀሳብ አመንጭተው ተግባራዊ በማድረጋቸው ትልቅ ሞራል ብትሰጡልኝ ደስ ይለኛል። ዜጎች ቢያንስ አንድ ቀን መብላት መቻል አለባቸው ተብሎ ያለምንም ክፍያ ኩፖን ተዘጋጅቶላቸው ሂደው ምሳ መብላት የሚችሉበት እድል ተመቻችቶላቸው እየበሉ ነው ያሉት። ይህንን በማጠናከር እንደ ክፍለ ከተማ ማስተዳደር አንድ በቂ አይደለም፣ ስለዚህ ሁለት መጨመር አለብን ብለን በሁለት ባለሀብቶች ሙሉ ወጪ ተሸፍኖ ለ1500 ለሚጠጉ የህብረተሰብ ክፍሎች ከዚህ በኋላ በአዲስ መልኩ የምገባ ፕሮግራም እናስኬዳለን። በዚህ ደረጃ ላይ አቶ በላይነህ ክንዴ የ1000 ሰው ሙሉ ህንፃ ስፖንሰር አድርጎናል። ለእሳቸው ሞራል እንዲሰጡልን። ሚኪ ፋውንዴሽን በዚህን ደረጃ ላይ መሳተፍ መቻል አለብኝ ብሎ ዛሬ እሱን የምናስጀምረው 500 ሰዎች የሚመግብ የምገባ ማዕከል ስፖንሰር ሆኖናል። ለእሱም ምስጋና እንዲሰጡልን። እነዚህ የምገባ ማዕከላት ሙሉ ነፃ ወጪ ሆኖ 1500 የሚጠጉ የህብረተሰብ ክፍሎች ያለምንም ክፍያ ምሳ እየሄዱ የሚበሉበት ተዘጋጅቷል። በዚህ 2 ወር ውስጥ ሰርተን አጠናቀን አስመርቀን ለህብረተሰባችን ይፋ የምናስረክብበት ይሆናል ማለት ነው። ሌላኛው ሁለተኛው ትኩረት አድርገን የምንሰራው የዳቦ አቅርቦትን ማሻሻል ነው። ከዳቦ አቅርቦት ማሻሻል ጋር ተያይዞ በየአካባቢው የዳቦ እጥረቶች አሉ። እሱም የሚቀርፍ ስራ መስራት መቻል አለብን። ከዚህ ጋር አያይዘን እንሰራለን ብለን ያስቀመጥነው የመጀመሪያው ሸገር ዳቦ አቅርቦት ጋር ያሉ የቦታዎች ምቹ የማድረግ ዳቦ ማቅረብ ብቻ ሳይሆን ከዳቦ ጋር ተያያዥነት ያላቸውን ጉዳዮች አብረን መፈጸም መቻል አለብን ብለናል። እንደሚታወቀው ወደ 32 የሚጠጉ የሸገር ዳቦ ማሰራጫ ማዕከላት አሉ። እነሱን ዘመናዊ አድርገን ሰርተን እዛው ዳቦም ያገኝበት፣ እዛው አትክልት ፍራፍሬም ያገኝበት፣ እዛው ቦታ ላይ ቁርስ ነገር መመገብ የሚችልበት ዘመናዊ ስታንዳርዱን የጠበቀ ስራ መስራት መቻል አለብን ብለን 32 የሚጠጉ የሸገር ዳቦ ማቅረቢያ ቦታዎችን ምቹና ሳቢ አድርገን ለህብረተሰባችን በይፋ እናስመርቅና እናስረክባለን በዚህ 2 ወር ማለት ነው። ከዚሁ ጋር አያይዘን የምንሰራው የዳቦ በሸገር ብቻ የሚሸፈን ስላልሆነ አዳዲስ የዳቦ አቅርቦ ሊያቀርቡ የሚችሉ ፋብሪካዎችን እንተክላለን። በእቅድ ደረጃ ያዝነው በወረዳ ቢያንስ አንድ ማድረስ መቻል አለብን ብለን ነው። አሁን ዛሬ ግን 4 ቦታዎችን በይፋ የዳቦ ፋብሪካ የሚጀምሩ እናስጀምራለን ማለት ነው። ይህም ደግሞ ለህብረተሰባችን ከፍተኛ የሆነ ጥያቄ የሚመልስ ነው። አራቱ የዳቦ ማሽን ሲቀርቡ በተለይ እያንዳንዳቸው አንዳንድ ማሽኖች ከ50 እስከ 60 ሺህ ዳቦ ማቅረብ የሚችሉ ናቸው። በዚህ ደረጃ ላይ በጣም ምስጋና እንድታቀርቡ ልንፈልገው አንድ ድርጅት ሙሉ ፋብሪካውን ስፖንሰር አድርጎ ሰጥቶናል በነፃ። ይሄ ወረዳ 10 ላይ የሚሰራ ነው። ሙሉ ወጪውን በካቶሊክ የሚባሉ organization ድጋፍ አድርጎልናል። ለእሳቸውም በዚህ አጋጣሚ ምስጋና ብታቀርቡልን።
ከተማ ግብርናን ማስፋፋት፣ የእሁድ ገበያ ስፍራዎችን በተጨማሪነት ተደራሽ ማድረግ፣ የጽዳትና ከተማ ማስዋብ ስራዎችን በ60 ቀናቱ ከሚከናወኑ ፕሮጀክቶች መካከል መሆኑን ያወሱት ከንቲባዋ ለዚህ ስራ የላቀ አስተዋጽኦ ያደረጉ ድርጅትና ግለሰቦችን ምስጋና አቅርበዋል።
ከዚህ በፊት እንዳያችሁት ስለ እሁድ ገበያ ስናስብ ወደ ዳር አካባቢ ነው። ማዕከል ውስጥ ከፍተኛ ድህነት ያለበት ምገባን ማዕከል ላይ የከተማው ማዕከል ላይ የምናስፋፋበት ከፍተኛ ድህነት ያለው ወደ ከተማው መሀል ላይ እንደሆነም ጭምር ስላየን ነው። ስለዚህ የሸገር ዳቦ መሸጫዎችን ብቻ ሳይሆን ፋብሪካዎችን ጭምር አብረን ሰፋ አድርገን እንሄዳለን ነው። እንግዲህ ህንፃዎቻችንን ቀለም ቅባቸውን እናስተካክል፣ ቡራቡሬነታቸው ይቅር ስንል ባለፈው በቴሌቪዥን አዳምጣችኋል። ክቡር ጠቅላይ ሚኒስትራችን የስራ መመሪያ ሲሰጡን ይሄ ለሁላችንም ነው፣ ለማህበረሰቡ፣ ለከተማው ነዋሪ፣ ለአመራሩ ጭምር ነው። መዲናችን ደረጃዋን የጠበቀች እንድትሆን ሰው አዲስ አበባ ሲል ዓለም አቀፍ መድረክ ላይ አዲስ አበባ ስትጠራ፣ በአፍሪካ ደረጃ አዲስ አበባ ስትጠራ ምንድን ነው ወደ ሰው ጭንቅላት የሚመጣው? በፍጥነት ሰው የሚያስታውሰው አዲስ አበባን በምንድን ነው? ምን አይነት ውበት፣ ምን አይነት ቀለም brand ማድረግ አለብን ከተማችንን። ከተማችንን brand የምናደርገው እናንተ እንደዚህ አይነት አካባቢ የምትኖሩ ማህበረሰባችን አካባቢዎችን ንጹህ በማድረግ ቅድም እንደተናገርኩት ባለ ሀብቶቻችን ደግሞ የህንፃውን ቀለም የግንባታ ደረጃውን ጥራቱን የጠበቀ ስራ በመስራት ነው። ከተባበርን የማንችለው ነገር የለም። እንችላለን የምንልበትን ስራ ዛሬ ጀምረን የሚቀጥለው ወር መጨረሻ ድረስ በጋራ ርብርባችን እንደ sample ወይም ደግሞ እንደ ማሳያ የምናየው ይሆናል። ዛሬ እዚህ ቆመን ይህንን እንችላለን ብለን በድፍረት እንድንናገር አቅም የሆናችሁን ባለሀብቶች እጅግ አድርጌ በከተማው አስተዳደር ስምና በነዋሪዎቻችን ስም ላመሰግናችሁ እወዳለሁ። በተለይም ኦቪድ ግሩፕ እዚህ ያላችሁ እነ አቶ በላይነህ ክንዴ፣ የኦሜዳድ ባለቤት እነ ኢንጂነር ነገራ፣ እነ ኢንጂነር ሁንዴ፣ ሚኪ መዝገበ፣ አቢሲኒያ ባንክ አስጀማሪዎቻችን፣ እነ ጎሞጅ ኦይል አስጀማሪዎቻችን ናችሁ። ሌሎች የከተማችን ባለሀብቶች፣ የክፍለ ከተማው ነዋሪዎች፣ የክፍለ ከተማው ባለሀብቶች እዚህ invest እያደረጋችሁ ያላችሁት invest ማድረግ ያለብን የነዋሪዎች ሕይወት ላይ ጭምር ነው ስንላችሁ ተገቢ ነው ብላችሁ ይኸው ዛሬ እዚህ ቆመን በድፍረት እንችላለን እንድንል አድርጋችሁናልና በድጋሚ ላመሰግናችሁ እወዳለሁ።
ሁለተኛው በዚህ 60 ቀን ትኩረት የምናደርገው የከተማ ግብርና ነው። የከተማ ግብርና ሁላችንም እንደምናውቀው አሁን ያለውን የዋጋ ግሽበቱን ለማረጋጋት የምርታማነት መጠን ከፍ ማድረግ ይጠይቃል። የምርታማነት ከፍ ለማድረግ ደግሞ ዋናው ቁልፍ ስራ የከተማ ግብርና ስራ አድርገን መስራት መቻል አለብን ብለናል። በዚህም ደረጃ ላይ እንግዲህ ወደ 8 ቦታዎችን ለይተናል። ለሰርቶ ማሳያነት ለሞዴልነት እንዲሆኑ ብለን የመረጥናቸው አሉ። አንዱ የክፍለ ከተማ አስተዳደር ነው። ጤና ጣቢያዎች አሉ። Plus የጋራ መኖሪያ ቤቶች አካባቢ ላይ ያሉ ቦታዎች አሉ። በአጠቃላይ እነዚህ 8 የሚሆኑ ቦታዎችን ለይተን የከተማ ግብርና ስራን ስራ እንዳሉ እንግዲህ የከተማ ግብርና ዋናው ትኩረት የሚያደርገው የ vertical ወይም ወደ ላይ ያለ የምርታማነት ማሳደግ መሬት ላይ ብቻ ሳይሆን ወደ ላይም ጭምር መስራት እንደሚቻል ሰርተን ለማሳየት ትኩረት አድርገን እንሰራለን ማለት ነው። የእሁድ ገበያን ከማሻሻልና ከማሳደግ ጋር ተያይዞ ያለው ጉዳይ ነው። እንግዲህ ስንጀምር አንድ ቦታ ነበር የጀመርነው። አሁን ወደ 6 ቦታ ደርሰናል። በዚህ እሁድ ገበያ ላይ ዋናው target የሚያደርገው በእሁድ ገበያ ላይ አርሶ አደሩ፣ አምራቹ እና ሸማቹ ማህበረሰብ ቀጥታ የሚገናኙበትን እድል እንፍጠር ነው። በተለይም ደግሞ በመካከል ላይ ያለው ደላላ በመኖሩ ምክንያት በርካታ ምርቶች አላግባብ ዋጋ እየተጨመረባቸው ነው ያሉ። እሱን ሊቆርጥ የሚችል ሰንሰለት ማዘጋጀት አለብን ብለን በእሁድ ገበያ ማህበረሰባችን በቀላል ዋጋ በርካታ ምርት የሚያገኝበትን እድል እንፍጠር ብለን ስራ እየሰራን ያለ ነው። በዚህም ደረጃ ላይ 6 የእሁድ ገበያ ማዕከሎችን አመቻችተናል። በተለይም ደግሞ ትናንት የነበረው የእሁድ ገበያ ስራችን በጣም የተሳካ ነው የነበረው። በዚህ ሂደት ላይ ማህበረሰባችን በቀላሉ ምርቶች የሚያገኝበትን እድል እንፍጠር ብለን ትኩረት አድርገን እየሰራን ያለ ነው። በዚህ በ60 ቀናችን ውስጥ አንዱ ትኩረት የምናደርገው የእሁድ ገበያ ነው። ከዚሁ ጋር አያይዘን የሸማች ህብረት ስራ ማህበራትን መልሶ የማደራጀት እና የማጠናከር በውስጣቸው ያለውን ቢሮክራሲውን በመቅረፍ ለህብረተሰባችን ቀልጣፋ የሆነ ጥራት ያለውና ውጤታማ የሆነ ምርት እንዲያቀርቡ ጭምር አድርገን እንሰራለን። ህብረት ስራ ማህበራትንም መልሶ የማደራጀትና የማስተካከል ስራዎች ከዚሁ በ60 ቀን ውስጥ አብረን አጠናክረን እንሰራለን ማለት ነው። ሌላኛው ትኩረት አድርገን የምንሰራው የማዕድ ማጋራትን ሂደታችን እናጠናክራለን። የማዕድ ማጋራት ትልቅ የሰብአዊነት ስራ ነው። እሱም የማዕድ ማጋራቱ ከዚህ ቀደም በነበረው መንገድ ሳይሆን ከዚህ ቀደም ባለው አሻሽለን ቋሚ የሆነ ትስስር የምንፈጥርበት ማህበረሰባችን ዝቅተኛ የሆነ ህብረተሰብ ክፍላችን ለይተን እያንዳንዱ ባለሀብት በፍላጎት በተነሳሽነት አስተሳስረን ድጋፍ የምናደርግበት ነው። በዚህ 2 ወር ውስጥ ለ25 ሺህ የሚጠጉ የህብረተሰብ ክፍሎች ቋሚ የሆነ ትስስር እንፈጥራለን። በዘለቄታነት የምግብ ብቻ አይደለም የጤናም የተለያዩ ድጋፎችንም ጭምር የሚደረግበት ሂደት ነው የምናደርገው። ስለዚህ ለ25 ሺህ የሚጠጉ የህብረተሰብ ክፍሎች የማዕድ ማጋራቱን አጠናክረን እንሰራለን ማለት ነው። ቅድም እዚህ ከምገባ ማዕከሉ ላይ ያልገለጽኩላችሁ አሁን የምንሰራው ምገባ ማዕከል ላይ ጤና ጣቢያ ጭምር አብረዋለሁ። ለዛ ላሉ ለዝቅተኛ ህብረተሰብ ክፍሎች ቢያንስ ትንሿን ሕክምና የሚያገኙበት አብረን ጤና ጣቢያ ጭምር እንገነባለን። በዚህ ሂደት ላይ ጤናቸውም ይጠበቃል፣ የምግብ አቅርቦቱም አሻሽለን እንሰጣለን ማለት ነው። ሰው በዚህ ታሳቢ ያደረገ ስራ እንሰራለን ማለት ነው። አምስተኛው ትኩረት አድርገን የምንሰራው በዚህ 2 ወር ውስጥ የከተማ ጽዳትና ውበት ፓርኮችና ስታንዳርድ ባለው መልኩ ለህብረተሰባችን ማድረስ መቻል አለብን ነው። ከዛ አንጻር አረንጓዴ ውበትን በተመለከተ እንግዲህ እንደኛ ፕላን አድርገን የያዝነው በዚህ 2 ወር ውስጥ የምንሰራው ከኡራኤል እስከ ፑሽኪን ወይም እስከ ቄራ ድረስ ያለውን መንገድ ዘመናዊ በሆነ መልኩ ስታንዳርዱን በጠበቀ መልኩ ለህብረተሰባችን እይታ በሚቀርብ መልኩ እሱን ከሚቀጥለው ሐሙስ ጀምሮ ይፋ እናስጀምራለን። So ይህ ደግሞ ልዩ የከተማችን ገጽታ እስካሁን በከተማችን ውስጥ ያልነበሩ መንገዶችን ሊተካ የሚችል ውበት ያለውን ስራ እየሰራን ያለ ነው። ይህ አንዱ አረንጓዴ ውበትን በተመለከተ ነው። ሌላኛው የህንፃ አካባቢ ቀለም የማስዋብ ነው። ቀለም እንደሚታወቀው ስታንዳርድ የጠበቀ አልነበረም። ሁሉም ሰው በዘፈቀደ አይነት ቀለም ነው የሚቀባ የነበረው። እሱን ሊያሻሽል የሚችል አሁን ባለው ባስቀመጥነው ስታንዳርድ መሰረት ሁሉም ህንፃዎች ወደ ተመሳሳይ ቀለም የመቀባት ስራ ይሰራል። ገጽታን የሚለውጥ የሚያሻሽል ስራ መሰራት መቻል አለበት። ወደ 626 ህንፃዎች አሉ። እነዚህ 626 ህንፃዎችም ተመሳሳይ ቀለም ተቀብተው የከተማው ገጽታ ለየት የሚያደርግ ስራ እንሰራለን። በዚህም ደረጃ ላይ ባለሀብቶቻችን ጀምረዋል። አንዳንዶቹ already ቀለሙን የቀቡ አሉ። አሁን ባለው ነባራዊ ሁኔታ ወደ 12 የሚጠጉ ህንፃዎች ቀለም ማስቀባት ጀምረዋል። ለነሱ የከተማውን መንግስት ጥሪ ተቀብለው የተግባራዊ ላደረጉ አካላት ምስጋና ብታቀርቡ ደስ ይለኛል።
የከተማው ነዋሪዎች፣ በተለይ እዚህ አካባቢ ነዋሪዎች ዛሬ እዚህ የተገናኘን ቁጭ ብላችሁ ተመልክታችሁ ቤት ለማግኘት፣ የዳቦ ፋብሪካ ለማግኘት፣ የጸዳ የአማራ አካባቢ እንዲሆንላችሁ በመጠባበቅ አይደለም፣ አብሮ በመስራት ነው። እናንተ ትተባበራላችሁ፣ ትሰራላችሁ። ይሄ አካባቢ ይልማ፣ አሮጌ ቤቶችን እንቀይራቸው፣ እናልማቸው ስንል ደስ ብሏችሁ ዛሬ እንዳጨበጨባችሁት ሁሉ በመስራትም ጠጠር በማቀበልም ውሃ በማቀበልም አካባቢውን ምቹ በማድረግም እቃቸው እንዳይሰረቅ በመጠበቅም እናንተ ባለቤት ናችሁ ማለት ነው። ቤታችሁ ነው። አብራችሁ ተባበሩ፣ ስሩ፣ አካባቢያችሁን አጽዱ። አካባቢያችሁ ለከተማችሁ ምሳሌ እንዲሆን እንግዲህ እናንተን አምነን በእናንተ ጀምረናል ማለት ነው። እንችላለን አይደል? እናንተንም እጅግ አድርጌ አመሰግናለሁ። በፊታችሁ ለክፍለ ከተማው ስራ አስፈጻሚዎችና ሰራተኞች አጭር መልእክት ያለኝ እንደ ከተማው አመራር ይሄንን ክፍለ ከተማ በራሴ ይዛለሁ፣ ደግፋለሁ ብዬ እናንተ ጋር ስመጣ ሁሌ እንደዚህ አይነት ስራ አይቀጥልም። እናንተ በማስተባበር ሞዴል የሆነ ስራ ሰርተን ሁል ጊዜ እንዲሰርታችሁ ሌሎችን አካባቢ ጭምር ትቀይራላችሁ በሚል ነው። ይህ ስታንዳርድ ወደኋላ መመለስ አይችልም። ይህ ስታንዳርድ አንድ ጊዜ ከጀመርነው በኋላ ወደኋላ መመለስ አይችልም። በአእምሮ መዘጋጀት ያስፈልጋል። በስነ ልቦናችሁ ብቻ ሳይሆን ደግሞ እንደዚህ ለመስራት እያንዳንዷን አሁን የምትሰራውን ስራ እንደ ልምድ ወስዶ ለማስፋት ከስር ከስር እየያዝን ራሳችንን በአጠቃላይ እሳቢያችንን ጭምር በዚህ ስታንዳርድ ማዘጋጀትና መትጋት፣ ስራችሁ ያሉትን ሰራተኞች በዛ ደረጃ ማምጣት፣ ቃላችንን ጠብቀን የምንፈጽም እንድንሆን በማድረግ በኩል እናንተ ደግሞ ሁለት እጥፍ ኃላፊነት አለባችሁ ማለት ነው። ይህንን እንደምታደርጉ በእናንተ ላይ እምነት አለን። ይህንን የማያደርግ ካለ ክፍለ ከተማ እንደግፈዋለን። አስፈላጊውን ተጠያቂነት የሚያሰፍን ይሆናል። ወደኋላ እንመለስም፣ ወደፊት እንሄዳለን። አዲስ አበባ የኢትዮጵያ ብልጽግና ተምሳሌት ትሆናለች። የኢትዮጵያ ብልጽግና ደግሞ ይረጋገጣል። እጅግ አድርጌ አመሰግናለሁ።
የሚካሄዱ የልማት ስራዎችን በመደገፍ ለውጤት ማብቃት የሁሉም የከተማው ነዋሪ ድርሻ ነውና የበኩላችን ኃላፊነት ልንወጣ ይገባል። ሰላም።